በጅማ ከተማ እየተካሄደ ባለው ሀገር አቀፍ የሕግ አውጪዎች የምክክር መድረክ የበይነ መንግስታት ጉዳይ አንዱ አጀንዳ ተደርጎ ውይይት ተካሂዶበታል። የኢዜአ ዘገባ እንደሚያስረዳው ህብረ ብሔራዊ ፌዴራሊዝም ስርዓት ከበጎ ጎኑ ባሻገር በአግባቡ ካልተስተናገደ የራሱ ስጋቶች እንዳሉት በምክክር መድረኩ በቀረበ ጽሑፍ ላይ ተነስቷል። በአግባቡ ባልተስተናገደ ህብረ ብሔራዊ ፌዴራሊዝም ስርዓት እያጋጠሙ ካሉ ፈተናዎች መካከል የመንግስት መፍረስ፣ የፖለቲካ ዋልታ ረገጥነት አስተሳሰብ ማደግ፣ በቁጥር አናሳ የሆኑ ቡድኖች መብት አለመከበር ተጠቅሰዋል። በዚህም ሀገርን ከብተና ለመታደግ ፖለቲካዊ ዋልታ ረገጥነትን ለማረምና የአናሳዎችን መብት ለማስጠበቅ የመንግስታት ግንኙነት ወይም የበይነ መንግስታት ጉዳይ ሁነኛ አማራጭ እንደሆነ የምክር ቤቱ አባላት ተናግረዋል። የበይነ መንግስታት ግንኙነት ተቋምና የህግ ማዕቀፍ መዘርጋት፣ ክልላዊና የዘርፍ ተቋማትን ማጠናከር ተናቦ ለመስራት እንደሚያግዝ እንዲሁም ለሀገራዊ ምክክር ኮሚሽኑ ስራ እንደሚረዳም ተናግረዋል።
ፌዴራል መንግስቱ ከክልል ጋር ያሉትን ግንኙነቶች ያጠናክራል። የምክር ቤቶችን ግንኙነት ያጠናክራል። የተናበበና የተሳሰረ የተቀናጀ አቋም ውሳኔ እንዲኖረን ያደርጋል። እኔ ፌዴሬሽን ምክር ቤትን ምለው ከስራዎቹ ሁሉ ትልቁ ብሎ በደንብ ጥብቅ አድርጎ challenge ም ይኖረዋል። ምክንያቱም ብዙ challenge ኦች በውስጡ ይኖሩታል። ጥብቅም አድርጎ ግን በጥበብ ይዞ ማስፈጸም አለበት የሚል እምነት አለኝ። እኔ አሁን ሴክሬታሪያት ደንብ አለመውጣቱ ራሱ ቶሎ መፍጠን አለበት።
እነዚህ ነገሮችን በተግባር ወደ መሬት ለማውረድ ይህንን አዋጅ ቶሎ ተብሎ በደንብ አድርጎ digest ተደርጎ ሁሉም በዚህ አዋጅ ስር ወደ መሬት የሚወርድበት ተጨባጭ ቢኖር እኔ እንደውም ለምክክር ኮሚሽኑም ብዙ ነገር ያቃልላል የሚሉላ ሌላ angle እይታ አለኝ።
ይህንን ለማድረግም ፍትሐዊነትና እኩልነትን ማስፈን እንዲሁም የጋራ እሴቶችን በትምህርት ስርዓቱ፣ በኪነ ጥበቡና በሚዲያዎችና ኮሚኒኬሽን ስራዎች ማጠናከር እንደሚገባ አባላቱ አንስተዋል። የበይነ መንግስታት ግንኙነት ተጠያቂነትን ለማምጣትና ጤነኛ ያልሆነ ፉክክር በትብብር እንዲተካ ለማድረግ ያስችላል ነው ያሉት። የፌዴሬሽን ምክር ቤት የጀመራቸውን ተግባራት በማጠናከር አዋጁን ወደ ተግባር መለወጥ ይገባዋልም ብለዋል።
የህዝብ ውክልና ስራ ስንሰራ የሚኒስትሮች ወይም አስፈጻሚ አካላት ፓርላማ ላይ መጥተው ማብራሪያ ሲሰጡልን አብዛኛው ከተጠያቂነት ለመሸሽ የሚያደርጉ ጥረት ተመልክተናል። ይሄ ክልል ነው የሚመለከተው፣ ወረዳ ላይ ነው የሚመለከተው እያሉ በመሀል የህዝብ ጥያቄ ሳይፈታ የቀረበት ሁኔታ ስላለ ምናልባት ስራዎቻቸው አጠቃላይ ከታች ጀምሮ መዋቅሩ እስከ ላይ ያለው ድረስ እንዲያሳልጥ ያግዛል ብዬ ስለማስብ ቶሎ ይሄ ተግባራዊ መሆን መቻል አለበት።
የፌዴራል ስርዓታችን አንዱ ከጤነኛ ካልሆነ ፉክክር አውጥቶ ወደ ትብብር የሚወስድ አሰራር ነው። ይሄ በፍጥነት ይህንን አሰራሩንም ተቋሞችንም የሚያስፈልጉ የህግ ማዕቀፎችንም የሚመለከታቸው የባለድርሻ አካላት እንዲያውቁ በስፋት ማድረግ እና ወደ ትግበራው መግባት የሚያስፈልግ ይመስለኛል።
እኛ ብዝሃ ቋንቋ፣ ብዝሃ ባህል፣ ብዝሃ ታሪክ ብቻ ሳይሆን ያለን የጋራ እሴቶች አሉ። ፌዴሬሽን ምክር ቤትም የተለያዩ አካላትም አሁን በጀመረው መንገድ የጋራ እሴቶችን ማጎልበት መጀመር አለ።
የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር በበኩላቸው ከለውጡ በፊት በነበረው መንግስታዊ ስርዓት በይነ መንግስታት ግንኙነት እንዲኖር አልተፈለገም ነበር ብለዋል። በለውጡ ማግስት ግን አዋጁን ከማውጣት ጀምሮ የተሰራው ስራ ትልቅ ስኬት እንደሆነ ገልጸው ምክር ቤቱ የበይነ መንግስታት ቋሚ ኮሚቴ ስለማቋቋሙ አንስተዋል። በተግባር ደረጃም የክልል ለክልል ግንኙነት፣ የፌዴራል መንግስት አስፈጻሚ አካላትና የህግ አውጪዎች መድረክም እንደ አብነት አንስተዋል። ይህም ተጠናክሮ ይቀጥላል ነው ያሉት።
Clear የሆነ ይህን ስራ የሚሰራ institution ማቋቋም በጣም ያስፈልጋል። Okay፣ institution አይቋቋም፣ ግን ስራው የሚመራበት ደንብ፣ ስራው የሚመራበት guideline አዘጋጅቶ መንቀሳቀስ እኛ እልፍ ብለን ለመስራት እየሞከርን ነው። ከዚህ አንጻር ከተከበሩ አፈ ጉባኤ ጋር ተነጋግሮ በ mandate አዋጁንም የተወሰነ shape በማድረግ፣ ደንብን በማውጣት፣ የመሳሰሉት ነገሮች በማድረግና ሴክሬታሪያቱን በማቋቋም ከክቡር ጠቅላይ ሚኒስትሩ ጋር በመመካከር ስርዓት ማበጀት ይጠይቃል።
በቀጣይም ስራውን በተሟላ መልኩ ለመተግበር የህግ ማዕቀፍ ማሻሻያዎችና ማስፈጸሚያ ደንቦችን በማውጣት በስፋት እንደሚሰራበት አረጋግጠዋል። ለዚህ ግን ክልሎችን ጨምሮ የሁሉንም የምክር ቤት አባላት ትብብር እንደሚያስፈልግ ተናግረዋል።
በህገ መንግስቱ ከተሰጠን ስልጣን አንጻር ይሄንን እልፍ ብለን እልፍ ብለን ለመስራት መንቀሳቀስ ነው መቻል ያለብን ያላችሁትን ነገር መውሰድ አስፈላጊ ነው። እስካሁን ድረስ ያለው ነገር ይሄ ነው። ወደፊት የምናስተካክላቸውን ነገር አስተካክለን የእናንተ እገዛ በጣም ያስፈልጋል።